እያዳመጣችሁ ያላችሁት መንጉል ኪነ ጥበብ ነው። ሀሳብ አስተያየት ካላችሁ በምናወራው ላይ የልባችሁን ማጫወት ከፈለጋችሁ 0966 070007 ደግሞ ለመልክታችሁ ተዘጋጅቷል። እንዴት ነህ መላኩ?
እግዚአብሔር ይመስገን።
አኳሬስ በተሰኘው በስነ ፈለጉ ኮከብ በዚህ ላይ የሚገኙ የተወለዱ ሰዎች ደግሞ የወደፊቱን ኢትዮጵያም አኳሬስ ነች የሚል እንዲያውም አንድ ጽሁፍ ያለው አንድ ቦታና ደግሞ ከሰዎችም በዚህ ወር ላይ ያሉት የተወለዱ ሰዎች ወደፊት ያለውን የሚመለከቱ ወደዛ ያለውን የሚያዩ በዘመኑ ካሉ ሰዎች የሚቀድሙ ናቸው ይላሉ። ብዙ ሰዎች እዚህ ዘመን ላይ ተወልደዋል።
ልክ ነሽ ሲያን። እንግዲህ በዚህ ዘመን ማን ነው በዚህ ወር ከተወለዱ ታላላቅ ሰዎች መካከል አንዱ የመብትና የነጻነት ታጋይ ተብሎ የሚታወቀው ማርቲን ሉተር ኪንግ ይገኝበታል። እንግዲህ በዚህ ወር በዓለም ታሪክ ረቂቅ ሀሳቦችን አንስተው ለሰው ልጆች እኩልና መብትን ከተከራከሩ፣ ከተሟገቱና በጽናት ከቆሙ ታላላቅ ሰዎች መሀል አንዱ ነው። ማርቲን ሉተር ኪንግ ጁኒየር የልደት ቀኑም በዚሁ ወር ነው ማለት ነው። እንግዲህ ዝነኛውን "I have a dream" ወይም በአማርኛ ህልም አለኝ ተስፋ አለኝም ልንለው እንችላለን የሚለውን ዘመን ተሻጋሪና ትንቢታዊ ሊባል የሚችል ንግግሩን ያደረገበትም ሳምንት ነው። ማርቲን ሉተር ኪንግ እንግዲህ የተወለደው በጥር 15 1929 ዓመተ ምህረት በአትላንታ በደቡብ አሜሪካ ነበረ። እንግዲህ ማርቲን በትምህርቱ በጣም ጎበዝ ስለነበረ የመጀመሪያ ደረጃ ትምህርቱን double እያለፈ ወይም ሁለት ደረጃዎችን በአንድ ጊዜ ማለት ነው እያልፍ ነበር። የሁለተኛ ደረጃ ትምህርቱን በቡከር ቲ ዋሽንግተንም እንደተማረ ይነገራል። በሞርሃውስ ኮሌጅ፣ በክሩዘር ቴዎሎጂካል ሴሚናር እንደዚሁም በቦስተን ዩኒቨርሲቲ በስነ መለኮት ትምህርቱን ተከታትሏል። እንግዲህ ማርቲን ሉተር ኪንግ ቅድም እንዳልነው የልደት ወሩ ጥር ወር ነው ማለት ነው።
እንግዲህ በፈረንጆቹ በ1929 የተወለደው ይሄ ያነሳኸው ሰው በሚሟገትላቸው እኩልነት፣ ፍትህ፣ ፍቅር፣ ወንድማማችነትና እህትማማችነት ወይም fraternity ለሚባሉት ረቂቅ ሀሳቦች ነው የምናውቀው። ረቂቅነታቸው እንግዲህ እንዲህ በቀላሉ የማይገኙ ለመተግበር የሚከብዱ መሆናቸው ነው። በ1963 የጻፈው መጽሐፉም ላይ እሱ ይህም 63 በፈረንጆቹ በእኛ ወደ 57 56 ገደማ መሆኑ ነው። Strength to Love በተሰኘው መጽሐፉ እነዚህን ፍቅርን የተያያዙ fraternity ን የሚለውን የተያያዙ ሀሳቦች አንዱ አንዱን የሚያመጣ መሆኑን፣ ዓለም ደህንነት የሚኖራትም እነዚህ ነገሮች ሲከበር መሆኑን፣ እንዲያውም ያለ ወንድማማችነት የምንመራው ወይ በወንድማማችነት መኖር አለብን ወይ በሞኝነታችን መቀጠል አለብን የሚል አባባል አለው። አንድ ሰው ወይም አንዲት ሴት ወንድሜ ናት እህቴ ናት ብሎ ካሰበ ካሰበች ሀዘኔታ ይሰማዋል። ችግሩን ደግሞ እንደ ራሱ ያደረገው ከሆነ በራሱ የሚፈርድ ሰው ስለሌለ ወይም ደግሞ ለሱ የሚገባውን ክብር፣ ርኅራሄ፣ ፍርድ ለሌላው መስጠት የማይከብደው ስለሆነ እንደ ራስ አድርጎ ማሰቡ የፍቅር ጥግ ነው፣ ለሰው ልጅም አብዝቶ የሚያስፈልገው ነው ይላል። ይህን እንግዲህ ያሳሰበው እሱ የኖረበት ጊዜ የተወለደበት ቦታ በደቡብ አሜሪካ ብዙ ነገሮች መሆናቸው በተከታታይ ነው። እንግዲህ ባሪያ ነፃ ይውጣ በሚለው መነሾ በደቡብና በሰሜን የሀገሪቱ ክፍል በዛ በአሜሪካ ማለት ነው የእርስ በርስ ጦርነት ተፈጥሮ ያም አልፎ ባሪያ ነፃ ይውጣ የሚለው ሀሳብ አሸንፎ በሕግ ታውጆ እና አብርሃም ሊንከን በዚህም ምክንያት ህይወታቸውን አጡ ተብሎም ይነገራል። አልፎ በፈረንሳይም ይሄ እነዚህ የምናነሳቸው ሀሳቦች ተቀንቅነው ያለፉበት ዘመን እና ይሄ ለመተግበር የሚሞከርበት ጊዜ ነበር። እና በዛም ደግሞ አንድ ታዋቂ የኒውዮርክ ሐውልት አለ፣ የእኩልነት ሐውልት የሚባለው። በእርግጥ ያ ለጾታ የተገነባ ቢሆንም ለማንነትም ለነዚህ ሀሳቦች የሚደረግ ነበረ። እንግዲህ ይህ ሐውልት እንዳልኩት ጾታ ላይ ነው። ኪንግ እንግዲህ በንግግሮቹ ይሄ ቁስሉን፣ ልምዱን የወለዳቸው ጥልቀት ያላቸው ነበሩ። በልጅነቱ ጓደኛው በጣም የቅርብ የልብ ጓደኛ የሚባለው ነጭ ነበረ። ግን ከዚህ ከልብ ወዳጁ ጋራ ወዳጅነታቸው ብዙ ሊዘልቅ አልቻለም። ምክንያቱም በወቅቱ በነበረው እሳቤ ምክንያት ሊለያዩ ችለዋል። ምክንያቱም አብሮ መቀጠል ከባድ ስለሆነ፣ ማህበረሰቡን ማሸነፍ ስላልቻሉ፣ ያንን ሀሳብ መርታት ስላልቻሉ ነው። እንግዲህ እኩልነት ብዙ ብዙ የተቀነቀነለት በየቦታው ሰው ማድረግ የከበደው ነገር ነው። አንድ ቦታ በዘመኑ የነበረችው ማያ አንጀሎ የሁለገብ ባለሙያ ነች። በሴቶች እኩልነት፣ በጠቅላላው በሰብአዊ መብት ሙግት ላይ ትታወቃለች። በጽሁፎቿ፣ በፊልም ተውኔቷ፣ ዳይሬክተርነቷ ትታወቃለች። እና I Know Why the Caged Bird Sings በተሰኘው ግለ ታሪኳ ላይ፣ ይሄ መጽሐፍ የተሰየመው በሌላ አንድ ታዋቂ ግጥም ነው እና በዚህ ግለ ታሪኳ ላይ ስለ ልጅነቷ ብዙ ያየቻቸውን ያሳለፈቻቸውን ችግሮች፣ ሰቆቃዎች ታነሳለች። እንደው እኔ ግን የሚገርመኝ ማስታውሰው በዛ አካባቢ ያሉት ለአካባቢው አድባር የሚባሉት አያቷ እንኳን በሁሉም ሰው እየተከበሩ በጥቁርነታቸው ምክንያት ነጭ ሕጻናት ከሚያደርስባቸው ዘለፋ፣ አንዳንዴም ሱቆቻቸው ላይ ድንጋይ ሲወረውርባቸው ማንም በቃ ሀይ የሚላቸው ሰው እንዳልነበረ፣ እሷን ቁጭ ብላ ከመከፋትም በዘለለ መልኳ ምን ጥፋት እንደሆነ እንዳሰበች በልጅነቷ ቅርጿን ሰውነቷን አይታ በዛ እንዴት እንደተሸማቀቀች ታነሳለች። ይሄ ነገር እንግዲህ በዓለም ላይ በሙሉ የተደረገ ነገር ነው። ወደ ደቡብ አፍሪካም ስንመጣ ኔልሰን ማንዴላ አንድ እሱም Long Walk to Freedom በተሰኘው መጽሐፉ ላይ፣ እንዲያውም ይሄ በጣም በቅርብ ጊዜ ማለት ነው፣ ከማርቲን ሉተር ኪንግ አንጻር ስናየው የዛኔ ጥቁር መኪና ለመንዳት እንዴት ይከብደው እንደነበረ፣ አንድ እንዲያውም ከካርቱም አዲስ አበባ ሲመጣ ከሱዳን ለልምምድ በመጣ ጊዜ ጥቁር አብራሪ ሲያይ፣ ኢትዮጵያዊ አብራሪ ሲያይ የሚወድቅ አይነት ስሜት፣ በቃ አይሮፕላኑ የሚወድቅ ደህንነት ያልተሰማው አይነት ስሜት ሰጥቶት እንዴት ምን ያህል ቀኝ ቢገዙኝ ነው ብሎ ብሎ በኋላ ደግሞ ራሱ እንደታዘበ ያነሳል። በእኛም ሀገር እንዲህ አይነት ነገር
አዎ፣ አንቺ እንዳልሽው ይሄ ነገር እንግዲህ በመላው ዓለም የነበረ ነገር ነው። ምናልባትም ተጽዕኖ እስካሁንም ድረስ አልጠፋም ማለት ይቻላል። በእኛ ሀገር እንግዲህ አንጋፋው የስነ ጽሁፍ ሰውና ዲፕሎማት እንደዚሁም ሀገራቸውን በተመደቡበት የስራ መስክ ሁሉ በብዙ መልኩ ያገለገሉት የፍቅር እስከ መቃብር ደራሲ ሐዲስ ዓለማየሁ ይህንን ሀሳብ ክብደቱን በፍቅር እስከ መቃብርና በሌሎች መጽሐፍቶቻቸው ስለ ፍትህ፣ ስለ እኩልነትና መብት፣ ስለ ባርነት እንደዚሁም ደግሞ ስለ ፊውዳሊዝምና ስለ መሳሰሉት ጉዳዮች በመጽሐፋቸው አንስተው ማህበረሰቡን አንቅተዋል፣ አስተምረዋል ወይም ታግለዋል ማለት እንችላለን። ለምሳሌ በፍቅር እስከ መቃብር ውስጥ ሰብለ ወንጌልን ከሚንከባከቡና ከሚያገለግሉ ባሮች መካከል ካፕት ሺመር አንዷ ናት። ካፕት ሺመር እንግዲህ ያው ገጸ ባህሪ ነች አድማጮቻችን። እሷም ባሪያ ምን መብት አለው፣ ልጅም ቢወልድ ልጅነቱ ለጌቶቹ ነው የሚለው አባባሏ እንግዲህ ተጠቃሽ ነው። ሌላኛዋ ገጸ ባህሪ ወይም ደግሞ የጉዱ ካሳ ሚስት እንቆጳ ጽዮን እናገኛለን። ጉዱ ካሳ እሷን በማግባቱ ዘመዶቹ ምን ያክል ከሱ ቤት እሱን እንዳገለሉት፣ ከሱ ቤትም እንደቀሩ፣ እሱ ቤት ምግብ አይመገቡም ነበር። እንዲያውም በመጨረሻም እንትና ጉዱ ካሳ ከማህበረሰቡ ተለይቶና ተገልሎ ነበር የሚኖረው። ባላቻ ጋብቻም በመንግስቱ ለማ ተውኔት ውስጥም ይሄው ርዕሰ ጉዳይ በሰፊው የተዳሰሰበት ሁኔታ አለ። ወይዘሮ አልጋነሽ ዱብዳ የተባሉት ገጸ ባህሪ ልጃቸው ቤት ይሄዱና ልጃቸው እሳቸውና የልጃቸው አገልጋይ በአንድ ላይ በአንድ ማዕድ በቀረቡ ጊዜ ትልቅ ውርደት እንደሆነባቸውና ድጋሚ ልጃቸው ቤት እንደማይደርሱ ሲዝቱና ሲቆጡ እንዴት ተደፈርኩ ሲሉ እንመለከታለን። እንግዲህ በእውነታው ዓለምም ቢሆን ይሄ ነገር በሀገራችን ጎልቶ የሚታይ ጉዳይ ነበረ። ከ100 ዓመታት በፊት ሰው እንደ ሸቀጥ የሚውልባቸው ወይም የሚሸጥባቸው ገበያዎች ነበሩ። ለምሳሌ በከፋ፣ ጅማ፣ አልዩ አምባና ሌሎችም ብዙ የሀገራችን አካባቢዎች ባሪያዎች ተብለው የተፈረጁ ሰዎች የሚሸጡባቸው በርካታ ገበያዎች በሀገራችንም እንዳሉ በተለያዩ መጽሐፍቶች የተገለጸ ሲሆን የእድሜ ባለጸጋዎችም በተለያየ አጋጣሚ ይህንን ምስክርነት ሰጥተዋል። ከሀገራችን እውቅ ደራሲያን ወይም ጸሐፍት መካከል አንዱ የሆነው ጳውሎስ ኞኞ አጤ ምኒልክ በሚለው መጽሐፍ ውስጥም ይህን ጉዳይ ምን ብሎ ያነሳዋል መሰለሽ? ምናልባት ሀሳቡን ከምቆራርጠው እዚያ ላይ ያለውን ብናነበው ሳይሻል አይቀርም።
አንዴ እስቲ
አባ ጅፋር በአባታቸው ስልጣን ስርና ራሳቸውን ችለው ከ1861 ዓ.ም ጀምሮ እስከ 1934 ዓ.ም ድረስ ጅማን የገዙ ባላባት ናቸው። አባ ጅፋር ለምኒልክ ገብረው የምኒልክ ወዳጅ ሆነዋል። ጅማንም ቢሆን በንግድ የታወቀች ሀገር አድርገዋታል። በተለይ በባሪያ ንግድ አገሪቱ እውቅ በመሆኗ ምኒልክ ይህን የባሪያ ንግድ እንዲተዉ በ1902 ዓ.ም የካቲት 8 ቀን በተጻፈ ደብዳቤ አስጠነቀቋቸው። ይድረስ ከአባ ጅፋር፣ ይህንን የደንብ ወረቀት ጽፈንልሃል። ከጃንጀሮ ወደ አንተ ሀገር የመጣውን እንግዲህ ከእጄ ከገባልኝ ብለህ ጭቦ አድርገህ ባሪያዬ ነህና አንተንም ልበድልህ ልጅህንም አምጣና እንደ ከብት ልሽጠው ልለውጠው አትበል። ይህን ያህል ዘመን አባቶቻቸው ከአባቶችህ ልጆቹ ካንተ ጋር አብረው ኑረው ባሪያ ሊባሉ አይገባም። በአደባባይም ባሪያዬ ነው እያልክ አትሟገት። የሰው ባሪያ የለውም። ሁላችንም የእግዚአብሔር ባሪያዎች ነን። እግዚአብሔር መርጦ ከሰው አልቆ ሲያስገዛ ጊዜ በሰው መጨከን አይገባም። ለሰው ቢያዝኑ ዕድሜ ይሰጣል። ከኔም ጋር በእግዚአብሔር ቸርነት ጎንደሬ ሁሉ ተሰብስቦ እዚህ ሸዋ መጥቶ ተቀምጧል። አገሬ ልግባ ያለ እንደሆነ ባሪያ ነህ ተብሎ ሊያዝ ነውን? ደግሞም እወደደበት እተመኘው ቦታ ላይ ይቀመጣል እንጂ ካንተ አገር ተነስቶ ወደ ጃንጀሮ ቢሄድ ወደ ሌላ ወደ ወደደው አገር ቢሄድ የኔ ዜጋ ነው ብለህ ልትይዝ አይገባም። የጃንጀሮ ሰው የሌላም አገር ሰው አንተን ወደ አንተ አገር ቢገባ የጃንጀሮም ገዢ ሌላውም ገዢ ሁሉ የኔ ዜጋ ነው ብሎ አይያዝ። ድሃው ወደደው እተመቸው ቦታ ይደር። የካቲት 8 ቀን 1902 ዓ.ም አዲስ አበባ ከተማ ተጻፈ ይላል። ምኒልክ ይህን ደብዳቤ ለአባ ጅፋር ከመጻፋቸው 2 ዓመት በፊት በመላው ኢትዮጵያ የባሪያ ንግድ እንዲቀርም አውጀው ነበር። አዋጁም እንዲህ ይላል። የባሪያ ነገር አትሽጥ አትግዛ ብዬ ከዚህ ቀደም በአዋጅ አስከልክዬ ነበር። አንተ ግን ውስጥ ለውስጥ መሸጥክን መግዛትህን የማትተው ሆንክ። ይልቁንም በዳር በዳር ያለው ሚስቱንም ልጁንም ይሸጥ ጀመር ማለት ሰማሁ። አሁንም በዳር አገርም በሌላ አገርም ቢሆን ባሪያ መሸጥክንና መግዛትክን ተወኝ። እንግዲህ ግን ባሪያ ስትሸጥ ስትገዛ የተገኘ ሰው እስከ ዘመድህ እያሰሩ ስራ ለሚሰራ ሰው እሰጥሃለሁ በሚል የካቲት 29 ቀን በ1900 ዓ.ም ላይ ይህንን አዋጅ አስነግረው ነበር።
ራሱም ኪንግም ብዙም ሰዎች እንደሚሉት ይሄ የጭቆና ነገር የትም ዓለም ላይ የሚኖር ነገር ነው። ኪንግ እንግዲህ ማርቲን ሉተር ኪንግ ከልጅነቱ ጀምሮ ብዙዎቹን የንግግሮች አድርጓል። ይበልጥ ግን እሱን የሚማርከው ሰላማዊ ትግል ነበረ። በተለይ እንደሚባለው ከሆነ ማህተመ ጋንዲ፣ የህንዱ ማህተመ ጋንዲ የሚታገልበት መንገድ ለእሱ እንደ እርሾ ሆኖታል ይባላል። ጋንዲ እንግዲህ የምናውቀው እንግሊዞችን በሰላማዊ መንገድ ያሸነፈ፣ ትልቅ የምትባል ሀገር ናት እንግሊዝ፣ ያሸነፈ ነውና
አዎ
አንድ ቦታ ስብሀት የሚላት ነገር አለች አይደለ? ብዙ ስለ ጋንዲ ተጽፏል።
ተጽፏል። አዎ ስብሐትም እንግዲህ እንግሊዝና ጋንዲ በሚል እግረ መንገድ ላይ አንድ አጠር ያለች ወግ ጽፏል።
አንድ አስቂኝ ነገር
እስኪ እሷን ደግሞ እንመልከታት። እንግሊዝ ሚጢጢ ደሴት ናት። ታሪክ የኋሊት እየተመለከተ ሲነግረን ይህ ሕዝብ በስፋቱ ተወዳዳሪ የማይገኝለትን ግዛት ግዛቱ ያደረገ 6 ሚሊዮን ያህል ብቻ ነበር። በአሁን ሰዓት 1 ቢሊዮን ወይም 1000 ሚሊዮን ሕዝብ እንግሊዘኛ ይናገራል። ከዚህም ግማሹ የትውልድ ቋንቋ ሲሆን የቀረው ግማሽ ደግሞ እንግሊዘኛ ከእናት ቋንቋው ሌላ ተጨማሪ ቋንቋው ነው። እንደ ህንድና ናይጄሪያ ያሉ ብዙ ቋንቋዎች የሚነገሩባቸው አገሮች እንግሊዘኛን እንደ ብሔራዊ መግባቢያ ቋንቋ አድርገው ይጠቀሙበታል። ለምሳሌ በህንድ አገር ኡርዱኛና ታሚልኛ ተናጋሪዎች እርስ በርስ የሚግባቡት በእንግሊዘኛ ነው። እንግሊዝ የማይበገር የባህር ኃይል ነበራት። እንግሊዞች እንደ ሁለተኛ ብሔራዊ መዝሙር የሚዘምሩት በዚያን ዘመን የተገጠመ እንዲህ ይላል። አዛዥ ብሪታንያ፣ ብሪታንያ ሞገዶቹን ግዢ፣ እንግሊዞች ከቶ ባሪያ አይሆኑም ይላል። በዚህ በባህር ኃይል ጉልበት፣ በህዝቧ ብርቱነትና በመሪዎቿ ብልህነት የዓለም በሙሉ ስፋት አንድ አራተኛውን በቁጥጥሯ ስር አደረገች። ስለዚህም ነው በእንግሊዝ ግዛት ፀሐይዋ አትጠልቅም የተባለው። በኢንግላንድ ብትጠልቅ በአውስትራሊያ እያበራች፣ በህንድ ብትጠልቅ በካናዳ እያሞቀች ነው። ታዲያስ የህንድ ህብረተሰብ ጋንዲና አዲስ ዘመን መጥተው እስከለወጡት ቀን ድረስ ከጥንት ጀምሮ በአራት ዘላቂ መደቦች የተከፈለ ነበር። መደቦቹ ዘላቂ የሆኑበት ምክንያት ማንም ሰው የገዛ መደቡን አባል ያገባል እንጂ ከሌላ መደብ አባላት ጋር እንኳን ሊጋባ የአንድ ጊዜ የስጋ ግንኙነት እንኳን አያደርግም። የእንግሊዝን ትዕቢት እንደ ተነፋፊኛ የሚያስተነፍስ ሰው እንደ ጋንዲ ያለ የበጎ ኃይላት ተዋጊ እሾህም አለ። ቅድመ ጋንዲ ለዘመናት ሰፍኖ በኖረው የህንድ እምነት የሹድራ መደብ አባላት ከሰው በታች ናቸው። ሰው የሚጸየፈውን ስራ እየሰሩ ነው የሚኖሩት። ቆሻሻ መጥረግ፣ ቆዳ መፋቅ ወዘተ። ዓለም ጋንዲን ሲያስታውስ የማይበገረውንና የማይደፈረውን ኃያሉን እንግሊዝ እባክዎትን በሰላም አገሮት ይግቡ ብሎ እጅ ነስቶ በፈገግታ ያስወጣ ሌላው ሰው አድርጎት ቢሆን ግን በካልቾ ቂጡን ለጋውና ከመጣበት ደሴቱ አደረሰው እንላቸው የነበረ የጀግኖች ጀግና ነው። ከሱ በፊት የሱን ተመሳሳይና ምናልባትም የበለጠ ስራ የሰራ ማለትም ጉልበተኛውን አንበሳ በደካማው በግ ጉልበት፣ ተንኮለኛውን እባብ በእርግብ የዋህነት ድል ያደረገ ኢየሱስ ነው። በዚህኛው ዓለም ቡድሃም መሃቪራም ሌሎችም አሉ። ጋንዲም ኢየሱስን በኋላ ተዋውቁት ይሆናል እንጂ እዚህ የምታገቡት ኃይል ግን የሩቅ ምንጩ መሃቪራ ነው እንጂ ኢየሱስ አይደለም። እንግሊዝ ግን 400 ዓመት ብቻ ነበር የቆየው። ጋንዲ መጥቶ ጥይት ሳይተኩስ፣ ድንጋይ ሳይወረውር፣ ጥፊ እንኳን ሳይሰነዝር በሰላማዊ እምቢታ ኃይል ብቻ እስኪያሰናብተው ድረስ። ይህን የጋንዲ አንድ እጁ የውጭ ጉዳዩን የለወጠውን ያህል በሌላ እጁ የህንድን የውስጥ ጉዳይንም ሊለውጠው ተነስቶ ነበር። ምንም ያህል እንደለወጠው እርግጠኛ ባልሆንም ከእንግዲህ ግን ሙሉ ለውጥ የጊዜ ጉዳይ ብቻ ነው። ይኸው 404,000 ስር ሰዶ የቆየውን በአንዲት ህንድ ውስጥ አራት የተለያዩ ህንዶች የሚኖሩበት ስርዓት ጋንዲና ዘመን ተባብረው ለወጡት። ከጋንዲ ወዲህ መደብ ቢኖር እንጂ ቋሚ ዘላቂ መደብ የለም።
በልባችን እንዳገሩ ደንብ ሁለት መዳፋችንን አሳስመን ወደ ግንባራችን አሳልመን በመጠኑ ጎንበስ ብለን በሰላማዊ ድምፅ ናማስቴ እንላቸዋለን። እኩል አጸፋውን ይመልሱልናል። ናማስቴ የሚለው ውብ ሰላምታ በእርሶ ውስጥ ላለው አምላክ እሰግዳለሁ ማለት ነው። አጸፋውን ሲመልስልን እኛ ውስጥ ላለው አምላክ እየሰገደ ነው። ከውስጣችን አምላክ ነን። ውጭውን ሶስት የማይቀያየጡ ዘሮች ብንሆንም አራተኛውም ሹድራ መደብን በምድርነቱ ይጸየፉትና አይነኩትም እንጂ በሩቅ ናማስቴ ሳይሉት ይቀራሉ። ማህተመ ጋንዲ ናማስቴ ካልናቸው በኋላ አንባቢያንም አድማጮቻችንም ናማስቴ ብለን
ናማስቴ አዎ እንግዲህ እንዲህ ነው የጋንዲ ሀሳብ፣ በሰላማዊ እምቢታ ይለዋል ስብሀት። ደስ የሚል አገላለጽ ነውና ሰላማዊ እምቢታ ነበር የኪንግም። እንግዲህ ብዙ እንዲያውም እሱ የታወቀበት የባስ የአውቶቢስ ተቃውሞ ላይ ነው። ይሄ የአውቶቢስ ተቃውሞ የተነሳው በሮዛ ፓርክስ ነው። ሮዛ ፓርክስ በጣም ታዋቂ የመብት ታጋይ ናት፣ የሴቶችም ጭምር። እና በዛ ወንበር ልቀቂ ለነጭ ስትባል እምቢ ብላ በዛ ምክንያት ታስራ በዛ ምክንያት በተነሳ አመጽ ሰላማዊ እንዲሆን አድርጎ በዛም ተሳክቶ እሱም ሌሎችም አጋሮቹ አንድ ላይ ሆነው ህግ ማስለወጥ ይሄኛውን ህግ እንዲሻር ማድረግ ችሏል። በዚህ ዝግጅት ላይ ነው እንግዲህ ተገኝቶ ሁላችንም የምናውቀውን ህልም አለኝ የሚለውን ንግግሩን ማርቲን ሉተር ኪንግ ያደረገው አይደል?
ምናልባት ሙዚቃ ጋብዘን ብንመለስ ሰዓት እየሄደ ስለሆነ አይሻልም?
እሺ እሺ።
But I know a change gonna